ሀሳብሽ ባለመስማማቴ ለእኔ ብለሽ እዚህ ድረስ መጥተሽ ጊዜሽን ሰውተሽ ልታናግሪኝ ሞክረሽ እንኳን እኔ በዚህ ሀሳብ ስላልተስማማሁልሽ በጣም ትልቅ ይቅርታ አድርጊልኝ። ይቅርታ አድርጊልኝ።
ሩትዬ ተነሺ፣ ተነሺ፣ እባክሽን ተነሺ። ተይ ተይ፣ እኔ ሰላማችሁን ነው የምፈልገው፣ ሰላማችሁን ነው የምፈልገው። እኔ አንቺም እንድትጎጂ አልፈልግም።
ይቅርታ ከዚህ በላይ መቆየታችን
ምንድን ነው የሚሻለኝ? እሺ ምን ላድርግ? በቃ
ሩታ።
ሰላም ሰላም፣ ውድ የተከበራችሁ የሻተኩለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ በዚህ ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሆኖ ነባር ቤተሰቦች ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱን። አረ ቪዲዮ ይውልኝ። በስማም ለምንድነው ቪዲዮ የማታዩት እናንተ? ለነገሩ ሰሞኑን ጠፍቻለሁ፣ እየዞርኩ አይደለም። ያው የረመዳን ጽዳት ይዞናል ማለት ነው እና እንኳን ዩቱብ ላይ ልንመጣ ለዛ ነው የጠፋ ነው። ያው በቻልኩት መጠን ዞር ዞር እያልኩ ነው። እናንተም እንደዛው like share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ የመጣሁት በሩታና በሩታ ብቻ ነው ማለት ነው። ሩታ እንግዲህ ተውኝ ብላለች፣ ተውኝ ብላለች። የአብርሃም ታላቅ እህት እየለመነቻት ነው። እንግዲህ ጋሽዬም ደግሞ እናንተ ካላስተካከላችሁት እኔም ወደ አዲስ አበባ መጥቼ እኔ አስተካክለዋለሁ ነገሩን ሁላ እያለ ነበር ማለት ነው። ብዙ ብዙ ነገሮች አመልጠውኛል። ጽናት ድራማ፣ ሀረግ ድራማ፣ ብቻ ብዙ ነገር አመልጦኛል ማለት ነው። ምክንያቱም እየተከታተልኩ አይደለም፣ አልተመቸኝም እና ሌላው እስኪ በሩታ እናውራ ማለት ነው። እንግዲህ ሩታ አምረራለች ከአብርሃም ተለይቶ ለመሄድ ማለት ነው። እንግዲህ የአብርሃም ታላቅ እህት እባክሽን እሱ ተመልሷል፣ ካለሷ መኖር አልችልም፣ ባዶ ነኝ ብለዋል ማለት ነው። እሷ ደግሞ እኔ አልፈልግም፣ እሺ ባለፈው ቤት ከገባሁኝ በኋላ እንኳን የሚያረጋቸው ነገሮች ትክክል ነበሩ ወይ ትክክል አልነበሩም? ለምንድን ነው እንደዛ የሚያደርገው ምናምን ብላለች። ስንት መስዋዕት የከፈልሽለት ትዳርሽ ነውና እባክሽን ብላታለች እህቱ የአብርሃም እህት። ሩታ ግን ልትቀበል አልቻለችም እና አንቺ እዚህ ድረስ መጥተሽ ስለለመንሽኝ፣ እዚህ ድረስ መጥተሽ ስለጠየቅሽኝ በጣም አመሰግናለሁ፣ ግን አልችልም፣ መቅረት አልችልም፣ ሄጄ ልመለስ ብላለች ማለት ነው። እንግዲህ እነሱ ደግሞ እያሉ ያሉት እባክሽን አብራችሁ ሂዱ፣ ታረቁና አብራችሁ ሂዱ እያሉ ነው ማለት ነው። ሩታ ግን እንግዲህ አልተስማማችም። ይቅርታ አርጌልኝ ባለመስማማቴ እኔ ይሄን ነገር በጣም ደጋግሜ ደጋግሜ አስቤበታለሁ እና ስለዚህ መቅረት አልችልም፣ በጣም ይቅርታ አድርጊልኝ ብላት ሄዳለች ማለት ነው። ሩታ እዛው ጥላት እንግዲህ የአብርሃም እህት ምን ላድርግ፣ እንዴት ላድርግ፣ እኔ ዛሬ ሁሉንም ነገር እቋጫለሁ ብዬ ነበረ፣ ግን አልቻልኩኝም፣ ከአቅሜ በላይ ነው፣ ምን ላድርግ ብላ እየተጨነቀች ነበር ማለት ነው። ከባድ ነው። በነገራችን ላይ ለዚህ ትዳር መፍረስ ተጠያቂዎቹ ዳኒና ዋነኛውን ተጠያቂዋ ሜሪ ናት ማለት ነው። ምክንያቱም ሜሪ ናት ለዚህ ያበቃቻቸው አንዱን ከአንዱ እንትን እያለች ማለት ነው። እና አብርሃም ይቀጣል፣ አብርሃም አጥፍቷል፣ አብርሃም እንደዚህ ነው እያለች ሩታን ከቤቷ እንድትወጣ ያደረገቻት የታወቀ ነው፣ ሜሪ ነች ማለት ነው። ከሜሪ ውጪ ሌላ ማንም የለም። ከዛ ደግሞ አጫፋሪዎቹ ጽጌና ዳኒ ናቸው ማለት ነው ለአብርሃምና ለሩታ መለያየት። ስለዚህ እነዚህ ሶስቱ ናቸው ተጠያቂ የሚሆኑት። ስለዚህ እኔ አሁን የምለው አብርሃምና ሩታ በቃ ሁሉንም ነገር ትታችሁ ታረቁ ማለት ነው። አብርሃም ደግሞ እንግዲህ ከፍቅር ጋርም ያለውን ነገር በቃኝ ካሁን በኋላ ከአንተ ጋር ያለን ግንኙነት መቀነስ አለብን ብላለች። ማነች ፍቅር ማለት ነው። ከባድ ነው ግን መነክቷቸው ነው ሴቶቹ ከምር እንዴ! ምን ነው ካለ አብርሃም ወንድ የለም እንዴ እናንተ? ኧረ ተው፣ ኧረ ተው፣ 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 ተው ግን ተው። በስማ ቡታጅራዎች እንግዲህ ጎበዝ ጎበዝ ስንላችሁ ጊዜ አሁን ያው እየተጨመላለቃችሁ ነው። ምንም ማድረግ አይቻልም። የስራው ጸባይ ስለሆነ ማለት ነው። አዎ በርቱ። የስራው ጸባይ ነው እንደዚህ የሚያጨመላልቀውና እና እኔንም like share እያረጋችሁ አበረታቱኝ። የአብርሃምና የሩታ መጨረሻ ምን ይሆን? እውነት ይታረቁ ይሆን? በነገራችን ላይ ሩታ አርግዛለች። ሩታ እርጉዝ ናት ተብሏል። ሩታ እርጉዝ ናት። ልጁ የአብርሃም ነው ወይስ የዳኒ ትላላችሁ ማለት ነው። የማንኞቹ እንደሆነ አይታወቅም። ስለዚህ እንግዲህ እሷ ግን እሄዳለሁ ተውኝ አልፈልግም እያለች ነው። ሩታ ግን እርጉዝ ናት ተብሏል ማለት ነው። ወይ ጉድ ጉድ ነው እንግዲህ በቅርቡ አብርሃም የልጅ አባት ሊሆን ነው ማለት ነው። በሉሺ like share እያደረጋችሁ አበረታቱኝ guys። ወዳችኋለሁ፣ አከብራችኋለሁ።